ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
አድማጮቻችን እንደምናላችሁ፣ ሰላም ጤናና ፍቅር ማንም የማይወስድባችሁ የግል ገንዘቦቻችሁ እንዲሆኑ እመኝላችኋለሁ። Population Media Center ኢትዮጵያ ያላለቀ ጉዞ የተሰኘውንና ትኩረቱን በተለይ በሴቶች ላይ በሚደረጉ ጎጂ ልማዳዊ ድርጊቶች፣ በሴቶች ላይ በሚደረጉ ጥቃቶች ላይ አድርጎ የሚሰራው ያላለቀ ጉዞ የሬዲዮ ፕሮግራማችን በርካታ ጉዳዮችን ባለፉት 6 ወራት ሲያነሳ ቆይቷል። ያለፉት 6 ወራት የተላለፉትን ፕሮግራሞቻችንን ለመፈተሽና ለእናንተ ለማስቃኘት አስበናል። ከዛ በፊት ግን ባለፈው ሳምንት ለአድማጮቻችን የ100 ብር ካርድ የሚያሸልሙ ጥያቄዎችን አቅርበን ነበር። ይህን ጥያቄ ያቀረብነው እነዬ ሺበሺ የተባለች በሀገራችን ታዋቂ የሆነች ደራሲ የህይወት ታሪክ ላይ ትኩረት አድርገን ነበር። በተከታታይ 5 ሳምንታት የህይወት ታሪኳን ስታስቃኘን ነበር። እነዚህን የህይወት ታሪኳን የተመረኮዙ ጥያቄዎችን ለአድማጮቻችን አቅርበን ነበር። ነገር ግን በርካታ አድማጮች ስልክ በመደወል ጥያቄዎቹ ቢደገሙልን እያሉ ሲጠይቁ ነበር። በስልክ ከማስረዳት በድጋሚ ለመጨረሻ ጊዜ ዛሬ ጥያቄውን ማቅረብ የተሻለ ነው ብለን አስበናል። እንግዲህ ቀድማችሁ ጥያቄውን አግኝታችሁ የመለሳችሁ አድማጮች አላችሁ። በሚያስደንቅ ሁኔታ ጥንቅቅ አድርጋችሁ አምስቱንም ፕሮግራሞች እንደተከታተላችሁ በሚያስታውቅ ሁኔታ የመለሳችሁ አድማጮች አላችሁ። እናንተን በጣም ሳላደንቅና ሳላከብር ማለፍ ይከብደኛል። እንዲሁም ደግሞ አንዱን ጥያቄ ሁለቱን ጥያቄ የመለሳችሁ አድማጮች አላችሁ። ደውላችሁም ሁሉንም ስላልተከታተልን ነው ብላችሁ የተናገራችሁ አላችሁ። ለእናንተ በዚሁ አጋጣሚ ጠቆም አድርጌ ማለፍ የምፈልገው ከዚህ በፊት ነግሬያችኋለሁ። ይህ ፕሮግራም በቴሌግራም ቻናላችንና በዩቲዩብ ቻናላችን ላይ ይቀርባል። በተለይ የቴሌግራም ቻናላችንን ደጋግሜ አድራሻውን አሳውቂያችኋለሁ። ያላለቀ ጉዞ ራዲዮ ፕሮግራም team የቴሌግራም አድራሻችን ነው። አሁን ራሱ ገብታችሁ ብትፈልጉ እነዚህን ፕሮግራሞች ማግኘት ትችላላችሁ። ስለዚህ team ኡን ተቀላቀሉ። በዛውም ደግሞ ፕሮግራሞቹንም ስሟቸውና ጥያቄውን ለመመለስ ያመለጧችሁን ፕሮግራሞች በመስማት ጥያቄውን ለመመለስ ያግዟችኋል። አሁን ግን የባለፈውን ሳምንት ጥያቄዎች እንዳለ በድጋሚ ያቀርበዋለሁ። ጥያቄዎቹ የመጀመሪያው እነዬ በመጀመሪያው ክፍል ታሪኳ ስለ አባትና እናቷ ግንኙነት ስታወጋ በዋናነት የጠቀሰችውና ዛሬ ላይ ሆና ስታስበው ታዝንበት የነበረውን የግንኙነታቸውን ሁኔታ ጠቅሳልናለች። እንግዲህ እንዬ በጠቀሰችልን መሰረት በእናትና በአባቷ መካከል በነበረው ግንኙነት ዛሬ ላይ ሆና ስታስበው እነዬን ያሳዝናት የነበረው ያ ችግር ተደርጎ የተጠቀሰ ግንኙነት ምን ነበር የሚለው የመጀመሪያው ጥያቄ። ሁለተኛው ጥያቄ እነዬ አብዛኞቹ እኩዮቿ ትምህርት ቤት የመሄድ እድል ሳያገኙ እሷ ግን በሕፃንነቷ ትምህርት ቤት ለመሄድ ችላ ነበር። ትምህርት ከጀመረች በኋላ ደግሞ ትምህርቷን የበለጠ እንድትወድ ያደረጋት አንድ አጋጣሚ ተፈጥሮ እንደነበር ነግራናለች። ያ አጋጣሚ ምንድን ነው? ያንን እሷ በጎ ተጽዕኖ ነው ብላ የቆጠረችውን አጋጣሚ የፈጠረባትስ ማን ነው የሚለው ጥያቄው። ሶስተኛው ጥያቄ እነዬ ትምህርቷን ከአካባቢዋ ፈቀቅ ብላ መማር የነበረባት ደረጃ ላይ ደርሳለች። ማለትም 7ኛ ክፍል ደርሳለች። ከዛ በኋላ ያንን ትምህርቷን ግን እንደፈለገችው መቀጠል አልቻለችም። ለምንድን ነበር እነዬ ትምህርቷን መቀጠል ያልቻለችው? ከዛስ በኋላ እነዬ ምን አይነት ውሳኔ ነበር የወሰደችው? አራተኛው ጥያቄ አዲስ አበባ ስትመጣ እነዬ የት ነበር የኖረችው? ምንድን ነበር ያደረገችው?
አዲስ አበባ ውስጥ እየኖረች እያለም የሆነ ለውጥ በህይወቷ ላይ ተከስቶ እንደነበር ተናግራለች። ያ የህይወት ዘመኗን የቀየረው ለውጥ ምንድን ነው የሚለው አራተኛው ጥያቄ። አምስተኛው ከነየ ስራዎች አንዱ የሆነውና በዛሬው ፕሮግራማችን ቀንጨብ አድርገን ያቀረብነው መጽሐፍ ስያሜ ምንድን ነው የሚለው። ጥያቄዎቹ ቀደም ሲል የተጠቀሱትን ይመስላሉ። አድማጮች፣ በድጋሚ የቴሌግራም አድራሻችንን ተጠቅማችሁ ፕሮግራሞቹን ማግኘት እንደምትችሉ ላሳስባችሁ እወዳለሁ። ያላለቀ ጉዞ የሬዲዮ ፕሮግራም team የቴሌግራም ቡድናችን ነው። ግቡና ፕሮግራሞቹን አገኟቸው። ለጥያቄዎቹ ምላሽ የምትሰጡት ቀደም ሲል በተከታታይ በነበሩን ጥያቄዎች ታደርጉ እንደነበረው በጽሁፍ መልእክት ቢሆን የተሻለ ይሆናል። በስልክ ቁጥራችን በ0946 33 76 20 በጽሁፍ መልእክት ብትልኩልን ጥሩ ነው። በጽሁፍ መልእክት ካልቻላችሁም በድምጽም መተው ትችላላችሁ። እንግዲህ ቀደም ሲል ባስተዋወቅኳችሁ መሰረት ያለፉትን 6 ወራት ፕሮግራሞቻችንን የምንቃኝበትን ለኬንያ ጠረፍ ቅርብ ከሆነችውና ከኦሞራቲዋ ከዳሰነች ወረዳ እንጀምር።
Galata yalda gire yi mamarsan yi ni ትምህርት ወጭ ከተካ itini koy waya yi gad nyanya dai taka mesem itini koy waya.
ወንዳ ገልኩ ዳሰነቻ ተልገድጃ ያለ እድሜ ጋብቻ ምንም ትርጉም የለም። እናንተ ወይ እኔም እጎዳለሁ፣ እናንተ ምንም የምታገኙ ነገር የለም። ተጎጂ እኔ ነኝ። ግን ለምን እኔ አልማርም? ጥሩ ደርሼ ደርሼ ነገ ተመልሼ እናንተ ለምን አላስተምርም?
የምታገባት ሴት የተገረዘች ነች?
እኔ የሚያገባ ያልተገረዘ እዛው ጭንጉስ ወጥቼዋለሁ አልኩት። ከዛ በዳሰነች ሁሉም ነገር ወጥቼዋለሁ። አሁን የኔ አባት አራት ሚስት ነው አለ። እነሱ ደግሞ የኔ እናት ጭምር በልጅነቱ ነው አገባ። አሁን ብዙ ልጆች አሉ። ግን ከብዙ ልጆች መሀል የወጣው ነው ብቻ ነው ትምህርት አሁን ትምህርት እድል እፈልጋለሁ ብዬ ከነሱ መሀል ወጣሁ። አሁን ደግሞ እኔ ተምሬያለሁ፣ ትንሽ ፊደል ቆጥሬያለሁ። ጥሩ ደረጃ ደርሼ ተመልሼ እነሱ ማስተማር እፈልጋለሁ በራሴ በኩል ማለት ነው። ዩ ለስኩኝ ዳራ ኸታ ዩ የል ንደበሎ ግሪ አልመ አለ ንኒ አልመ እድኛ የለና ይፈደ ግሪ ትምህርት ቶ ግሪ ግሪ ያከቶ ይፈደ።
ያልተገረዘች ልጅ ነው የሚያገባው። ያልተገረዘች የተማረች ልጅ ነው የሚያገባው።
መንቾ ባዮ ነከዩ ገየ መታ ፈሚያ ኡሙድና አልግሪ ወርሌ ገና መሲና አልኒ ንጋሌ ገላብ ሽቦ ዳክና የክና ዩዛየ ደንትሪዮ እን ዩኻይ መዩክዝ ዳለ መገኒ ማ የገይመን ዩ ደዛየ ደብስታኻ።
እኔ አባቴ ገና ትንሽ እያለሁ ለጋብቻ ሲያጨኝ በእኔ የሚገኘውን ጥቅም ሲወስድ ሳይ ልዳር እንደሆነ ገባኝ። የዛኔ ወደ ከተማ ጥዬ ብመጣ መንግስትም እንደምጠይቃቸው ይሰማ ነበረ። ስለዚህ ቀጥታ ጠፍቼ ወደ ከተማ መምጣት ነው የመረጥኩት። አንድ ቀን መንገድ አድሬ ጠፍቼ ቀጥታ ወደ ከተማ መጣሁ። ሁለተኛ ሶስተኛ ክፍል ፊደላትን ብን መለየት ማንበብ እየጀመርኩ ነው ጥዬም የመጣሁት።
አልተገረዘችም?
ማኾነ ኢረመን ምየ በራንደሌ ባህል ግርዛት ተገርዘሽ ገና ቁስልሽ ሳይድን ነው ለባል የምትሰጪው። ባልሽ ስታወቅ ነው የምትገረዠው እና የዛኔ ግርዛቱም ሌላም ሰረሞኒ ተሰርቶ መሄዴ ስገባኝ ጠፍቼ መጣሁ። ከዛ ሁሉ አምልጬ ነው የመጣሁ። ከግርዛትም ካለ ያለ አቻ ያለ እድሜ ጋብቻም ከሶስቱም ጥቃቶች አምልጬ ነው የመጣሁት።
በልጆቹ ላይ ግርዛትም አላደረኩም። ወሳኙ ደግሞ ግርዛት ነው። እድሜ እንኳን ባታደርግ ግርዛት የራቁ አሉ እኮ ቤተሰብ አብሮ ወንድሞች አለኝ አብሮ የተዋለድን እኮ ኃጢአት እንደ ኃጢአት ነው ኃጢአተኛ ሰው ነው የሚቆጥሩ። ግን የሆነ አጎቶች ልጆች አሉ እኔ በጣም የሚወዱኝ አሉ። እስከ ዛሬ ድረስ እየመጡ እየበሉ እኔ ደግሞ እነግራቸዋለሁ። ይሄ ሁሉን እኛንንም የሚያራርቁ እኛንን እንደዚህ አብረውን አትብሉ የሰው ኃጢአተኛ ነው የሚሉትን ምክንያት አለ። ይሄንን ተው ኑ ብሉ እስኪ ሙጡ እኔ እላለሁ። ስለዚህ አሁን አንድ ሽማግሌ አለ፣ አሁን እዚህ ቅርብ ነው ያለ፣ ይመጣል። ዋ አብሮ እንጠጣለን፣ አብሮ እንበላለን። ምንም እያዩ ደግሞ እየነገርኩ ነው እኔ ደግሞ።
በወረዳዋ እስከ ቅርብ ጊዜ ድረስ ሴት ህጻናት ከአራተኛ ክፍል አይዘሉም። እንደምናውቀው እንግዲህ አድማጮቻችን፣ እውቀት የሰውን አእምሮ ከማብራቱ ባሻገር ክፉና ደጉን እንዲለይ ያግዘዋል። ሴቶች ቢማሩ በማንነታቸው ላይ እየተፈጸሙ ያሉትን ጎጂ ልማዳዊ ድርጊቶች የመረዳትና እምቢ የማለት አቅማቸው ይጎለብታል። ስለዚህም ሴቶችን ለማገዝ ከታሰበ በዋናነት ትምህርት እንዲያገኙ በርትቶ መስራት ነው። ትምህርት ካገኙ እየተፈጸመባቸው ያለውን ጎጂ ልማዳዊ ድርጊት በቀላሉ ይገነዘቡታል። ራሳቸውን ከጥቃት ይከላከላሉ። በልማድና በሀገር ባህል ወግ ስምም ከመቀበል ራሳቸውን ያቅባሉ ማለት ነው። ያው እንደምናየው ሙሉ ለሙሉ ጨለማ ነው ማለት አንችልም። በዚህ አይነት ሁኔታ ውስጥ፣ በዚህ አይነት ጭንቀት ውስጥ፣ በዚህ አይነት ውጥረት ውስጥ እንኳን ለራሳቸው ደግሞ የሚከላከሉ፣ ገና በልጅነታቸው ንቅት ብለው ይሄ ነገር በእኔ ላይ አይፈጸምም ያሉ ሴት ህጻናትንም ማግኘት ችለናል። ቀደም ሲል የሰማችኋቸው ለዚህ ምስክሮች ናቸው። ወንዶችም አጋርነታቸውን እያሳዩ ስለሆነ በርቱ ለማለት እንወዳለን። ደስተኞችም ነን። እስቲ ደግሞ ወደ ስልጤ ዞን ልውሰዳችሁና ወደ ማረቆ ወረዳ ጎራ እንበል። መስከረም ሙለታ ትባላለች። 16 ዓመቷ ሲሆን የስምንተኛ ክፍል ተማሪ መሆኗን ነግራኛለች። ማረቆ ሐሙሲት ገበያ ነው የምትኖረው። መቼና እንዴት ስለ ሴት ልጅ ግርዛት እንደሰማች ስትናገር፣
መጀመሪያ ላይ ሲናገረን ቤተክርስቲያን ላይ ነበረ። ከዛም ፖሊሶች ቆሙና ዋዜማ ምናምን የሚባል ነገር አለ። በቤተክርስቲያን ዙሪያውን ይታደራል ከታቦት ጋር። ከዛም በሱ አያይዘው እያደሩ ብዙ ጥቃት እየተፈጸመ ነው እና እናቶች ልጆቻችሁን ጠብቁ፣ ልጆቻችሁን ዝም ብላችሁ አትላኩ። እናም ደግሞ አንገብጋቢ ጉዳይ አለ ሌላ፣ የሴት ልጅ ግርዛት መጥፎ ነው። ሴት ልጅ ግርዛት ለሕግ አካል ማቅረብ አለባችሁ። ፈጽሞ መገረዝ የለባትም ሴት ልጅ፣ ብዙ ደም ይፈሳታል። በወሊድ ሰዓት በጣም ይቸገራሉ። ይሄ ትምህርት ስለመጣልን እባካችሁን ሴት ልጅ መገረዝ የለባትም የሚል እንትን ይዘው መጡ። ሁለት ፖሊሶች ናቸው እና እንደዛ ብለው ትምህርት ሲሰጡ መድረክ ላይ ቆሞ ምናምን ተሰጣቸው። ከታቦት ቀጥሎ ከሱ ሰማሁኝ። ከእነሱ ነው ያገኘው ትምህርት። የዛኔ ሁለተኛ class ላይ ያለሁት በጣም ህፃን ነበርኩኝ። ከዛ የዛኔ በዓል ነገር ነበረ፣ ታቦት ስለሚከ ቡና ነበረ። ቡና ቤት ላይ ሄጄ የተናገርኩት።
ምስጋና ይግለጡ እባላለሁ። ኃላፊነቴ በማረቆ ወረዳ አቃቢ ሕግ ጽሕፈት ቤት አቃቢ ሕግ ነኝ። መጠለፋቸው የሚቀጥለው ጋብቻ መፈጸሙ የወንጀል ተጠያቂነቱን አያስቀረውም። ግን ምስክር እናጣለን። እኛ ለፍርድ ቤቱ proof የምናደርገው፣ እነሱን persuade ለማድረግ የምንጥረው ባለን ማስረጃዎች ልክ ነው።
ከድር ድድሮ እባላለሁኝ። የቆሼ መሰናዶ ምክትል ርዕሰ መምህር ነኝ። ረዥም ጉዞ አድርገው ያዩታል ትምህርቱ ነው። የሆነ አቋራጭ መንገድ ነው። አሁን ብዙን ጊዜ የአረቡ መንገድ ብዙን ጊዜ ሳይሳካ ሲቀር ወደዚህ ዓለም የመቀላቀል ነገር አለ አልፎ አልፎ። እንደ high school ግን high school ከደረሱ በኋላ ብዙ challenge ይገጥማቸዋል። ኮሮና ግን የተወሰነ challenge ፈጥራብናለች። ያው ዓላማ ቢስ ለሆኑ ሰዎች ምቹ ሁኔታ ተፈጥሮላቸዋል። አንዳንድ ያገቡ ልጆች ነበሩ። ግን እነዛ ልጆች ተገደው አይደለም። 10ኛ ክፍል ላይ አለች፣ እየተማረች ነው። ወንድሟ መምህር ስለነበረ ያው ያለው ነገር እሱን እንትን ብለን አምጥተን አስገብተናል። ልጅቷን ሁላ አሁን መጥራትና ማናገር ትችያለሽ።
እድሜ 17 ሊሞላኝ ነው ገና። አምና ነበር ልክ ትምህርት ሲዘጋ አካባቢ። ማለት ወደ ትዳር በሰዓቱ እንዴት እንደሄድኩ አላውቅም ነበረ። ከሄድኩ በኋላ ከብዙ ጊዜ በኋላ ነበረ፣ ማለት ከሳምንት ምናምን በኋላ ነበር ማውቀው። አውቀዋለሁ ግን ከዛ በፊት ጠይቆኝ ምናምን እምቢ ብዬው ነበረ። ከዛ ያው ግን እንደሚያገባኝ እርግጠኛ ሆኖ ይናገር ነበረ። እና ከሄድኩ በኋላ ብዙ ጊዜ የሆነ ትዳር አግብቶ መፍታት መጥፎ ነው ምናምን ራሴን ካወቅኩ በኋላ ይሉኝ ነበር። ማለት ሳምንት ሊሞላኝ ሲል ራሴን አውቃለሁ። ከዛም በፊት ውስጥ ራሴን እያወቅኩ የት እንዳለውም እያወቅኩ ወደ ቤቴ ሂጂ እንኳን አይ ውስጤ በቃ ምንም ነገር እንትን አይለኝም ነበር።
ስልጤ ዞን ማረቆ ወረዳ ብቻ አይደለም የቆየ ነው። እዛው አካባቢ ዳሎቻ ውስጥም ደጋግመን ጎራ ብለን ነበር።
ሙራድ ዘይኑ ይባላለሁ። የዳሎቻ ወረዳ አቃቢ ሕግ የፍትሐ ብሔር ዳይሬክተር ነኝ።
የኢትዮጵያ የፌዴሪ የወንጀል መቅጫ ስነ ስርዓቱ ከ18 ዓመት በታች የሆኑ ሴቶች በራሳቸው አንድን ድርጊት በእንደዚህ አይነት ትዳር ውስጥ ሲገቡ በራሳቸው ወዶና ፈቅዶ ወይም ደግሞ እንደዚህ ወሲብ ላይ እንትን ሲያደርጉ ፈቅዶ አይደለም የሚያደርጉት። ከኋላ የሚያመጣው መዘዝ ስለማያገናዝቡም እነዚህ አይነት ግንዛቤ ችግር ስላለባቸው ፈቅዶና ወዶ አድርጓሉ የሚል ተቀባይነት የለውም። ወንጀል ነው። ያ ነገር ወንጀል አድርጎ እስካወጀ ድረስ የህግ ድንጋጌ ስላለን በዛ ነገር ማንም ሽማግሌም ለሽማግሌም የምናደራደረው ነገር አይደለም፣ ለሽማግሌ የምንሰጠው አይደለም። እንደዚህ አይነት ሊደራደሩ የመጡ ሽማግሌዎችን ራሱ በማይሆን ነገር ከመጡ እነሱን ራሱ በህግ ተጠያቂ እንዲሆኑ ነው የምናደርጋቸው።
ከዳሎቻ ወረዳ ከፈረጃት ቀበሌ መላከ ሳህል ቀሲስ አበበ ሞገስ ነው የሚባለው። በዚች ወረዳ ላይ ብዙ ጊዜ ጥረት ተደርጓል ለዚህ ጉዳይ የሴት ልጅ ግርዛት እንዳይኖር ይህንን ያለ እድሜ ጋብቻን በተመለከተ በመጽሐፍ ቅዱስ በክርስትና በኦርቶዶክስ ተዋሕዶ ሃይማኖት እንዴት አድርጋችሁ ታዩታላችሁ እየተባለ ተነግሮናል። እኛም ቢሆን የሴት ልጅንም ግርዛት በመጽሐፍም ቅዱስ ላይ ብንመለከት አጣ ነው የለም። ወንድ ልጆችን ነው የሚያዘው። በ7 ቀን ይገረዙ ይላል። የዚህ የሴት ልጆች መገረዝ ጉዳይ በኋላ ሄዶ ሄዶ ተጽዕኖ በእነሱ ላይ እንደሚያመጣ እሙንም መሆኑንም ተረድተነዋል። እኛም ይህንኑ እያስተማርን ነው።
ዳውሮ ዞን ኢስራ ወረዳም ቆይታ ነበረን።
ስሜ አበባየው ደሳለኝ እባላለሁ። ከሰራ ወረዳ ሴቶች ህጻናት ወጣቶች ጽሕፈት ቤት ኃላፊ ነኝ። ሴት ልጅ ግርዛትና ያለ እድሜ ጋብቻ እንደ ወረዳችን ስናይ ግርዛት ከዚህ በፊት ባህል አድርገው ልምድ አድርገው ከኋላ የመጡ ነገር ስለሆነ ግንዛቤ ትምህርት እየሰጠን እየሰጠን ስንመጣ ግርዛቱን የመደንገጥ ሁኔታዎቹ አሉ። በማህበረሰብ ውስጥ ላይ እየገረዙ በፊት የመጡ ጎጂ እንደሆነ ደግሞ አካል መጉደል እንደሆነ ሰዎቹ ገንዝቦ ግርዛትን እየተዉ እየገነዘቡ የመጡበት ሂደት አለ። ኮሮና ቫይረስ ወረርሽኝን ምክንያት አድርገው አሁን ይሄንን ምክንያት አድርገው ማለት ነው ትንሽ የተከሰተ ነገር አለ ግርዛት ላይ። እሱንም ደግሞ ታችኛው መዋቅር እንዲከታተል ባደረግነው ልክ ሁለት ልጆችን ደብቆ ሲያስገርዙ ጥቆማ ባደረሰው ልክ ክስ ሂደት ላይ ሁለት ህጻናት ያሉት አሉ።
አድማጮች፣ የሄድንባቸውን የተጓዝንባቸውን ወረዳዎች ሁሉ ለመነካካት ጊዜው አይበቃንም። ቢሆንም ግን ወላይታ ሶዶ ዙሪያ የነበረንንና ዳምቦያ ወረዳ የነበረንን ቆይታ ሳንነካ ለማለፍ አልወደድንም። ጥቂት ከዛ ከነበረን ቆይታ እንድታደምጡ እንጋብዛችኋለን።
በዚህ አጋጣሚ ባለፈው እኛ ቀበሌ ላይ ግርዛት ይፈጸማል ተብሎ ማታ በምሽት 3 ሰዓት ላይ ስልክ ተደውሎልኝ እዛ በአካባቢ ያለችው የሴቶች ጉዳይ ኃላፊ ስልክ ደውላ ስትናገር በአጠገብሽ ያለውን ኮማንደር ይዘሽ ተቆጣጠሪ አልኳት። እኔ ስመጣ ገረዙ አለች። በኋላ ጠዋት ላይ ሄደን ልጆቹን ደብቀውት ቤተሰቦቹን ይዘን ወደ ቀበሌ አመጣን። ከዛ በኋላ ወደ ሶዶ ዙሪያ ፖሊስ ላከን። በዛ መሰረት እነሱን እየተከታተለን እያለን እኛ እዛ ታች እንደዛ እየተቸገረን እያለን ወደ ፖሊስ የመጡት በምን መንገድም ይሁን በምንም መንገድ ይሁን ሳይታወቅ ወደ ቤት ሄዱ። በሽማግሌ ተይዘው።
ስንት ልጆች ናቸው ግን እነዚህ ሊገረዙ የነበሩት ማለት የተገረዙት?
የዛን ጊዜ ሁለት ልጆች ናቸው።
ከአንድ ቤት?
ከአንድ ቤት።
እድሜያቸው ምን ያህል ይሆናል?
አንዲቱ 5 ዓመት አንዲቱ 10 ዓመት ናት። ስለዚህ ያ ድፍረት እንዲቆም ብለን ነው ያሳሰርነው። ምንም የተወሰደ እርምጃ የላቸውም። ማን እንደለቀቀ አናውቅም። እኛ ደግሞ እስከ ዛሬ ድረስ
ሂደት ላይ ነው፣ አላለቀም process ኡ።
ካላለቀ ጥሩ ነው።
ቀጠሮ ላይ ናቸው። ውሳኔ ይሰጣቸዋል።
እኔ መገረዝ ጥሩ አይደለም ብዬ እንዲቀበል ያደረገኝ በፊት KMG ድርጅት ውስጥ ይሳተፍ ነበር። የሚሳተፈውም አልገረዝም ብዬ አይደለም። ያው አንድ ቲሸርት አለች የምትሰጥ ማለት ነው፣ በህፃንነቴ ማለት ነው። ያችን ቲሸርት ለመቀበል ብዬ እሄዳለሁ። በሚሄድበት ላይ ትምህርት ይሰጣል። በትምህርት ነው እኔ really እውነትም ተቀይሬ ያው ሳልገረዝ መዋሸት አይደለም። አሁን ተገርዞ የሚዋሹ ሰዎች አሉ። እኔ ለራሴ ተረዳው በቃኝ። ማንም ቢገረዝ ደግሞ ለራሴ አልገረዝም ብዬ ወሰንኩኝ። ሳልገረዝ ነው ደግሞ ውድ ባለቤቴን ያገባሁት ማለት ነው።
ተጽዕኖውንም አያውቃለሁ። ባዮሎጂም ተማሪም ስለነበርኩ ለመናገር መጀመሪያ የራስሽ ምሳሌ ሆነሽ ነው መቅረብ። ስለዚህ ምሳሌ ለመሆን እንደው ምን ያስፈልጋል ብዬ ለእሷ ነገርኩ። ያው መገረዝ የለብሽም እንደዚህ ነው፣ እኛ ወደፊት እንጋባለን አብረን እንኖራለን ብዬ ነገርኩ። ከዛ በኋላ ለነዛ ለተደራጁ ህጻናት ጭምር ነገር አለው። እኔ ያልተገረዘችን ያገባሁት የድሮ ነገር የለም።
አሁን አስተሳሰቡ ተለውጧል። By the way ትምህርት እየተሰጠ ምን እያለ ትምህርት ክበባትም ስላሉ በነዛም እየተቀየሩ ተማሪዎቹ ያው ባዮሎጂም እየተማሩ ሳይንሱን ወደ ተግባር ውስጥ እያስገቡ እንዲሄዱ መምሪያም ጭምር አደራጅተን ያው የቀበሌው ሴቶችና ህጻናት ጉዳይም ይረዳናል። በዚህ እሱም ትምህርት እየሰጠ ምን እያለ ያው የሚገረዙት በብዛት ክረምት ወራት ስለሆነ እዛን ጊዜ በልማት ቡድንም በምንም ተደራጅተን ያው ግንዛቤ ተፈጥሯል። ልጆቹን ክትትል ማድረግ የግድ ይፈልጋል።
ዶክተር ኤርሲዶ ለንደቦ እባላለሁ። የ public health ወይም ማህበረሰብ ጤና አማካሪ ነኝ። ሌላ የሚታወቀው ኑሮ ማፕ የሚባል መጽሐፍ አለኝ፣ የእሱ ጸሐፊ ነኝ።
ዶክተር ኤርሲዶ ሌንዴቦ ለበርካታ ዓመታት በጤና ላይ በተለይ ደግሞ የሴቶችን የህይወት ብርሃን በሚያጨልሙ ጎጂ ልማዳዊ ድርጊቶች ላይ በተለየ ትኩረት በሴት ልጅ ግርዛትና ያለ እድሜ ጋብቻ ላይ ለበርካታ ዓመታት ሰርተዋል። አሁንም ባገኙት አጋጣሚ ሁሉ በዚህ ጉዳይ ላይ ከማተኮር ቦዝነው አያውቁም። በዛሬው ዝግጅታችንም ከእርሳቸው ጋር ካደረግነው ሰፋ ያለ ቃለ መጠይቅ ጥቂቱን ክፍል እንደሚከተለው አቅርበነዋል።
ከቃሎቹ ብንነሳ ማለት ነው፣ ጎጂ ልማዳዊ ድርጊት ግርዛትም ይሁን ያለ እድሜ ጋብቻም ይሁን፣ ያለ እድሜ ጋብቻ ስንል የእድሜ ጋብቻ አለ ማለት ነው። አንድ ሰው አንዲት ሴት ማግባት ያለባት እንግዲህ በ biological እድሜ ቢያንስ 18 ሲያልፍ ነው ማግባት ያለባት። ይሄንን እኛ ሴቶች ልጆች በ18 ነው ማግባት ያለባቸው ሲል ሳይንስና ሕግ ከመሬት ተነስቶ አይደለም። የሰው ልጅ ተግባር በሙሉ ጠቃሚ መሆን አለበት፣ ምክንያታዊ መሆን አለበት። ማንኛውም action ጠቃሚ ምክንያታዊ ተግባር ነው መሆን ያለበት።
አባቴ በጣም ሩህሩህ አባት ነው። ምንም የሚገለጽ አይደለም። ለእሷ ነው እንጂ አንዳንዴ ዘሪቱ በጣም ትገርመኛለች። ለእሷ ደግ ለእኔ ደግ አባቴ አይነት ነገር።
ከትናንት ዛሬ በጣም ይሻላል። በሀገራችን በበርካታዎቹ ክልሎች የሴት ልጅ ግርዛትና የልጆች ጋብቻ የሚፈጽሙ ሰዎችን የአካባቢው ማህበረሰብ ራሱ በራሱ ተነሳሽነት እየተቃወመና ለሴቶች እየተከላከለ ይገኛል። ይህ ጎጂ ልማዳዊ ድርጊት ትምህርት በበዛ መጠን፣ እውቀት በበዛ መጠን ይጠፋል ብለን እናምናለን። ሴቶች ወደ ትምህርት ቤት ይሂዱ፣ ይማሩ። ወላጆች ለሴቶች ልጆቻቸው ጊዜያቸውን፣ ገንዘባቸውን፣ አቅማቸውን ይስጡ። ሴቶችና ወንዶች ልጆቻቸውን እኩል ይመልከቱ ለማለት እንወዳለን። እንግዲህ አድማጮቻችን ወደ ፕሮግራማችን ማጠቃለያ ላይ ደርሰናል። እስከ ዛሬ ድረስ ከቀረቡ ትረካና ጭውውቶች መካከል አንዱን ልንጋብዛችሁ ወደናል።
ማን ነው? መጣው። እኔ አላምንም።
አ አ አ እናት በሌለበት ያለ ሀሳብ ተኝተሽልኛል። አይ አንቺ።
እንዴ፣ ነገ አልነበረም እንዴ የምትመጪው?
ልጄ ናፈቀችኝ ብዬ እህት ይዤልሽ መጣኋ።
ሜላት እባላለሁ።
ስምሽን ንገሪያት የኔ ቆንጆ።
ውብ ሰው በሀገሩ።
እንዴ፣ ስሟ ነው እንዴ?
አይ ሜሉ፣ ንግግር መሰለሽ ታዲያ።
ውብ ሰው በሀገሩ የአባቷ ስም በሀገሩ ነው።
ውብ ሰው ባገሩ የእሷ ነው። የአባትሽን ስም ደግሞ ንገሪያት።
ይሄ ነው።
ይሄ ነው
ማማሩ።
ውብ ሰው ባገሩ።
ይሄ ነው ማማሩ።
ራሱን የቻለ አንድ ታሪክ ነው።
ስለ ውብ ሰው ለምን ሌላ ቀን አንነጋገርም? እኛ መንገድ አድክሞናል። ውብ ሰው ገላዋን እንድትታጠብ ለብርቄ ንገሪያት። መጀመሪያ ግን በደንብ አስተዋውቂያቸው ሜልዬ።
እሺ ማምዬ፣ አንቺ ደግሞ እኔ አጥብሻለሁ።
ወገኛ በሉ ሂዱ። ውብ ሰው አትፍሪ፣ እህትሽ ናት። እሺ የእኔ እናት አይዞሽ። ልጅነት እንደው ንጽህናውና ቅንነቱ ደስ ይለኛል።
አናገርሽኝ ማምዬ?
እንደውም አልናገርኩሽ።
ስለዚህ እያረጀሽ ነው።
እንዴት?
ብቻሽን ማውራት ከጀመርሽ በቃ አንዱ ምልክት ነው።
አንቺን የመሰለ ሴት ወይዘሮ አድርሼ ማርጀት ሲነሳኝ ታዲያ።
ግን በእውነት እማምዬ እህት ብትወልጂልኝ ነበር ደስ የሚለኝ።
እወልድልሻለሁ የኔ ቆንጆ።
ታዲያ ከወለድሽልኝ ለምን ከገጠር እህት አመጣሽልኝ?
ነይ የኔ እናት፣ ነይ እስኪ አጠገቤ ቁጭ በይና ነይ እስኪ ልንገርሽ።
መዋሸት ምናምን ግን አይቻልም።
አልዋሽም። ውብ ሰውን ለምን እንዳመጣኋት ልንገርሽ። ገና 11 አመቷ ነው። በዚህ እድሜዋ ቤተሰቦቿ ለማታውቀው ሰው ሚስት አድርገው ዳሯት።
ዳሯት?
አዎ። ከእናት ከአባቷ ተለይታ በልጅ አይምሯ ባልጠና ሰውነቷ ይህች አንድ ፍሬ ልጅ እናትነትን አጠገቧት።
ወይኔ ሲገርም። ከዛስ?
ስቃ ጭንቀቱ ህመሙ ሲጠናባት አምልጣ ወደ ቀበሌ ተመራጮች መጣች። በአጋጣሚ ለስራ እዛ ቀበሌ ሲሄድ ከአጎቷ ጋር ተጨንቀው አገኟቸው እና ከሚመለከተው ጋር ተነጋግረን መታከም ስላለባት መጠጊያም ስላልነበራት ይኸው ይዣት መጣሁ።
እናትና አባቷ ያዝኑላትም እንዴ?
ማዘን አለማዘን አይደለም ልጄ። እንደዚህ አይነት ያላቻ ጋብቻና ገና በልጅነታቸው ወላጆቻቸው ልጅህን ለልጄ መባባሉ በእነሱ ሀገር ባህላቸው።
በትምህርት ቤት የምንማረው ጎጂ ልማድ ማለት ነው።
አዎ፣ በእርግጥ ጎጂ ልማድ መሆኑ አብዛኛው ሰው ገብቶት መቼም በከፊል እየተለወጠ ነው ሰው። አሁን አሁን ትልቅ መሻሻል አለ። መንግስትም ትኩረት ስለሰጠው ህዝቡም የችግሩን ስፋት ሲያይ ያው ቢፈጸምም አልፎ አልፎ ነው፣ ያው በድብቅ።
ይህ በጣም ያስፈራል። ስንት ህጻናት እንደዚህ አይነት ስጋት እንዳለባቸው ስታስቢ እኔ በጣም እፈራለሁ።
አዎ ያስፈራል የኔ ልጅ። ግን ሁላችንም የድርሻችንን ብንወጣ ለውጥ እናመጣለን።
እነሱ እሺ ህጻናትን ሚስት ማድረግ የለባቸውም። የኛ ድርሻ ደግሞ ምንድን ነው?
ለምሳሌ እኔና አንቺ ለውብ ሰው እንደ ስሟ ውብ ሰው እንድትሆን ጥሩ ቤተሰቦቿ ሆነን የለውጥ አርአያ ሆነን እንድታድግ ብንረዳ የድርሻችንን ተወጣን ማለት ነው የኔ ልጅ።
እኔ የምልሽ እማምዬ፣ እነ መቅዲ ቤት እነ ሰላም ቤት ያሉት ከገጠር የመጡት ልጆች እንደ ውብ ሰው በልጅነታቸው ባላግቡ ሲባሉ እምቢ ብለው?
በእርግጥ ሜልዬ ልጆቹ የተለያየ ምክንያት ሊኖራቸው ይችላል። በእርግጠኝነት ግን የምነግርሽ ነገር እንኳን ገና ሮጦ ያልጠገቡ ህጻናት ይቅርና አዋቂም ሰው ካልቸገረው ሀገሩን ለቆ አይሰደድም። የኔ እናት እንደው ይቸግር።
እኔ በበኩሌ ውብ ሰውን ወዳታለሁ። ከፈለግሽ ከብርቄ ጋር ሆኜ እራት አዘጋጅቼ እጋብዛችኋለሁ።
እሰይ የኔ ቆንጆ፣ ነይ ልሳምሽ የኔ እናት፣ ነይ ልሳምሽ።
አድማጮቻችን፣ ሐሙስ የሚቀርበው ዝግጅታችን እሁድ እንደሚደገም እንዳትዘነጉ አስታውሳችኋለሁ። እነዚሁ ፕሮግራሞቻችን ደግሞ በቴሌግራም ቻናላችንና በዩቲዩብ ቻናል ላይ እንደሚቀርቡ ማስታወስ እወዳለሁ። የቴሌግራም ቻናላችን ያላለቀ ጉዞ ራዲዮ ፕሮግራም team የተሰኘ ቡድን ነው። እንድትቀላቀሉ አሁንም አሳስባችኋለሁ። ፕሮግራሙን አዘጋጅቼ በማቅረብ ከእናንተ ጋር የነበርኩት መስከረም በቀለ ነኝ። በ0946 33 76 20 የስልክ መስመራችን ደውላችሁ ሀሳባችሁን መስጠታችሁን አትዘንጉ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት
አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።